ነው እውነተኛ አባት
ማልጠቀማቸው ሱሶች ሁላ እስከ ጋንጃ ድረስ
እውነተኛ፣ ከነፍስ በላይ ወደኸኛል። ፍቅር ነው እውነተኛ፣ ወዳጅ ነው እውነተኛ፣ አባት ነው እውነተኛ፣ ከራስ በላይ ወደኸኛል፣ ከክብር በላይ ወደኸኛል፣ ከስም በላይ ወደኸኛል፣ ከልጅ በላይ
ምህረት እድሜ ስንት ነው? 18 ዓመት። 18 ዓመት already እንግዲህ ስታገቢ 17 ነው ማለት።
ቤተክርስቲያን በዲላ ስታዲየም በተደረገው ኮንፈረንስ እስካሁን አርብና ቅዳሜ በነበሩን 2 ቀናቶች ላይ ወደ 14 ነፍሳት ወደ እግዚአብሔር መንግስት ተጨምሯል። በዚህም የተሰማን ታላቅን ደስታ እየገለጽኩኝ እንዲሁም ደግሞ ቅድም እንዳወራኋችሁ እነዚህ ወገኖች ደግሞ በዚህ እድሜያቸው ንስሐ ከገቡ መካከል ባለትዳር እንደሆኑና ወንድማችን ከትዳሩም ተለይቶ ለብቻ እንደሚኖር፣ ለመጠጥ ተጋብዞ ከሚሄድበት መንገድ ድንገት ወደዚህ ስታዲየም ሲገባ እንደገባ ሲናገረኝ ልቤን ስለነካ ነው። ለእናንተም እኔን እንደባረከኝ ይሄ እውነታ ይሄ የእግዚአብሔር ማዳን ይባርካችኋል ብዬ ፊታችሁ የቀረብኩት። ከዚህ ያለፈ ግን ብዙዎችን በጎዳና ያሉት፣ በማረሚያ ቤት ያሉትን የመርዳት፣ አብሯቸው የመስራት፣ ከመንገድ የማንሳት ራዕይ አለን። ከእኛ ጋር መስራት የምትፈልጉ contact እንድታደርጉን በእግዚአብሔር ፍቅር እጠይቃችኋለሁ። ቀጥታ እነሱን አስተዋውቃችኋለሁ። አብረን ደግሞ እነሱን እንባርካለን። ቀጣይ ደግሞ ከህይወታቸው ለውጥ ያለፈ እግዚአብሔር ስለሚኖሩበትን ስለሚተዳደሩበትን መንገድ እግዚአብሔር እንዲያዘጋጅ የምንችለውን እንደ ቤተ ክርስቲያን ልናደርግላቸው ነው። ንስሐ ከገቡ መካከል ላይ ዳግም ያገኘ ነው። እነዚህ 11 የነበሩ already ከቤተ ክርስቲያን ጋር አገናኝተናል። እዚህ ዲላ ካለው ቤተ ክርስቲያን ጋራ የክርስቶስ ህብረት ተካፋዮች ቤተ ክርስቲያን በሄደበት በሚያደርገው ፕሮግራም የሚድኑ ነፍሳትን እዛው አካባቢ ላለው ቤተ ክርስቲያን ነው የሚያስረክበውና እንደዛ አስረክበናል ሌሎችን። እነዚህ ብላቴኖች ግን በዚህ እድሜ አንደኛ ባለትዳር መሆናቸው ውስጤን አስደንግጧል። ሁለተኛ ደግሞ በዚህ እድሜ ከትዳር ተለያይቶ ሌላ ስፍራ እንደነበረ እና ድንገት ስታዲየም እንደመጣ ንስሐ እንደገባ ሲያወራኝ ባለቤቱንም ለማየት ነው ያቀረብኩት። እሱን ሳይ ከደነገጥኩ በላይ እንዲሁ የባለቤቱም ሕፃን መሆን በጣም ነው ያሳሰበኝ። እግዚአብሔር አምላክ ግን ሁሉን ቻይ አምላክ ነው። ከዚህ ቀጥሎ ህይወታቸውን እግዚአብሔር እንደሚያሰምር፣ የብዙ ትውልድ እናት አባት እንደሚሆኑ ተስፋ በማድረግ ቀጣይም ዛሬ ብቻ ሳይሆን በሚቀጥሉ ዘመናትም ከነሱ ጋራ ህይወታቸውን ለመጠየቅ፣ እንደ አባት ለመኮትኮት፣ መንፈሳዊና ስጋዊ ነገራቸው ላይ እግዚአብሔር በእኔ ሆኖ ልረዳቸው እንደምችል በማመን ነው ይዤላችሁ የቀረብኩት። አሁን ግን ጥቂት ነገር ምናልባት ለነሱ የጀበና ቡና at least የሚጀምሩበትን መንገድ ለማበጃጀት ነው የተገናኘናቸውና እንግዲህ በመጀመሪያ አርብ ለታ ላይ ካገኟቸው መካከል አንዱ የነበረው ባለቤቷ ነው። እሱ ራሱን ያስተዋውቅና ውስጡ ላይ የተሰማውን ነገር ይናገራል። ከዛ ቀጥለን ቀጥታ ደግሞ ወደ እሷ እንመጣለን ማለት ነው። ስምህን ራስህን አስተዋውቅና።
እሺ፣ ስሜ ምንተስኖት የኔነህ ይባላል። የመጣሁት ከ02 ቀበሌ ነው እና ያው ድንገት በስቴዲየሙ በራፍ ሳልፍ እና ድንገት ገባሁኝና እና እግዚአብሔር ሰው አንተ ጌታን መቀበል የምትፈልጉ፣ ንስሐ መግባት የምትፈልጉ ስትል ኑ ምናምን ስትል እኔም ራሴ ህይወቴ የተበለሻሸ ሁኔታ ላይ ስላለ ዛሬ እኔ ንስሐ መግባት አለብኝ፣ ይሄ ሳያመልጠኝ፣ ይሄ እድል ሳያመልጠኝ እኔም አንዱ መሆን አለብኝ ብዬ እና አንድ ወንድም አለህ ነገርክ የተበለሻሸ አንድ አለህ የመጨረሻ ና ስትል 10ኛ ሰው ነው መሰለኝ ና ስትል እኔ ነኝ፣ በቃ እኔ ነኝ ነገሬ የተበለሻሸ ብዬ 10ኛ ላይ የመጣሁት እኔ ነኝ እና ጌታን ተቀበልኩኝ። ጌታን ከተቀበልኩ በኋላ ደግሞ በግል ፕሮግራሙ ሲያልቅ በግል ማውራት ፈልጋለሁ የኔን የህይወቴን ጉዳይ ብዬ እና በህይወቴ ላይ ያለውን ነገር ከዚህ በፊት ሰርቼ አገኛለሁ እና የጅብሰም ባለሙያ ነኝ። የተለያዩ ጅብሰሞችን፣ ዲዛይኖችን ቀለም ቀባለሁ። በጣም ኮንትራት ሁሌ ይዤ ሰራ ነበር እና አሁን ላይ ግን ሁላ ኮንትራት ጆርናታ እንኳን የሚያሰራኝ ሰው የለም፣ ምንም የሚሰራው የለም። እና ከባለቤቴ ከእሷ ጋርም ተገናኘን። በቃ እሷን ካገኘሁ በኋላ ህይወታችን ሁላ በመሀል በእኛ መሀል የሚገባ የእኛ አንድ ላይ መሆን ሁሉም ደስ ያለው ከቤተሰብ ጀምሮ ደስ ያለው ሰው የለም። እኛ ደግሞ ስለተዋደድን ምንም ሳይኖረን አንድ ላይ እስካሁን አለን። አንድ ቤተሰብ ሁላ የእኔ ቤተሰብ ደስተኛ አይደሉም። የሰፈር ሰው ሁላ ታስሬ ወጥቻለሁ በማጣት ምክንያት ባለመመቻቸት ሁላ ጠፍቼ ሐዋሳ ጠፍቼ መጥቻለሁ። ቆይቼ ብዙ ነገር አይቻለሁ። ለዛ ነው በቃ ራሴን
ምን ያህል ጊዜ ይሆናል እሷን ትተህ ሐዋሳ ገብተህ የቆየኸው?
ሐዋሳ በጣም ብዙ ጊዜ በቃ ለአንድ ወር አካባቢ እዛ ስራ ድንገት ሌላ እስቲ ሀገር ቀይሬ ይሆነኛል ድንገት ከተመቻቸልኝ ብዬ እዛም ስሄድ በቃ ከዚሁ የባሰ ነው የሰው ሀገር ላይ ተንከራተት።
እኔ የምልህ ትላንትና ሱሰኛ እንደነበርክ ሱስ ውስጥ ከገባ በኋላ ነገሮች እንደተበላሹ ነው የተናገርከኝና ምንድን ነው ከሱስ ውስጥ የምታደርገው ነገር?
ከሱስ ውስጥ እና ማልጠቀመው ነገር የለም። ሲጋራ አጨሳለሁ፣ ጫት እቅማለሁ፣ መጠጥ እጠጣለሁ። እንደው መጠጥ ልጠጣ የዛን እለት መጠጥ ልጠጣ በዚህ በአስፋልቱ በራፍ እንዲህ እያለፍኩኝ ድንገት ኮንፍራንሱን በቃ ሰምቼ በቃ ለመጋበዝ ነበር የሚሄደው። አይ ብዬ ገብቼ በዛው ነው በቃ
መጠጥ ሌላ ሰው ሊጋብዝህ ጠርቶ
ሊጋብዘኝ ተጠርቼ እየሄድኩ በዛው ቀርቼ ነው በቃ ፕሮግራሙን ተካፍዬ ጌታን ተቀብዬ ጨርሼ ሁላ አንተን ያገኘው በዛ ዕለት ነው። እና ማልጠቀማቸው ሱሶች የሉም ሁላ እስከ ጋንጃ ድረስ እጠቀማለሁ።
በዚህ አጋጣሚ የትኛው ምድር ተቀምጣችሁ ያላችሁ የእግዚአብሔር ቤት አገልጋዮች፣ ቤተ ክርስቲያን ያላችሁ ባለራእዮች፣ በተለያዩ ስታዲየሞች ላይ የሚደረጉ ፕሮግራሞች የሚያስከፍሉት ዋጋ እጅግ ታላቅ ቢሆንም እንኳን አንድ ሰው ወደ መጠጥ ቤት፣ ነፍስን ወደ መግደል፣ ወደ ክፋት ድርጊት ተጋብዞ ከሚሄድበት ማምለጥ እንደሚችል ፕሮግራማችሁ አንድ እግዚአብሔር የሚጠቀመው ነገር እንዳለና እንድትጽናኑ እኔ ተጽናንቻለሁ። በእግዚአብሔር ፊት ትላንትና በነበረን ጊዜ ምንም ቢቀር የአንድ ሰው ማምለጥ በቂ ነው እያልኩ በጌታ እረካና ደሰት ነበረ እና መጠጥ ቤት ተጋብዞ ከሚሄድበት ነው እንግዲህ እግዚአብሔር ሰማያዊ ግብዣን በዚህ ስታዲየም ላይ ያደረገለት ማለት ነው። እንግዲህ እሺ ትላንትና አርብ ነው ባልሳሳት ንስሐ የገባኸው፣ ዛሬ ሶስተኛ ቀን ነው። ትላንት ቅዳሜ አልፈዋል እና ንስሐ ከገባ ወዲህ እስከዚህ ውስጥ የሚሰማው ነገር ምንድን ነው? ወደ መጠጡ ለመሄድ ያለ ውስጣዊ ፍላጎት ምን ያህል ልዩነት አለው?
በጣም በቃ ትላንትና እንደው ከእሷ ጋር ቤት እንደ አጋጣሚ ልብስ ለማጠብ ሄዳ አልተመቻቸም ለመምጣት እና በጣም ደስተኛ ሁሉ ድሮ ምውልበት ሁላ አስጠልቶኝ ቤት መጽሐፍ እያነበብኩ ነው የዋልኩት።
Wow፣ መጽሐፍ እያለ።
አዎ፣ እና መታረቅ ካለብኝ ሰው ጋርም ከእናቴ ጋር ታረቅኩኝ። ይሄ ጌታ ከተቀበልኩ በኋላ መታረቅ ካለብኝ ሰው ጋርም ቆይቼ ነበር፣ ታረቅኩኝ። ድሮ ቤት ብቻ ነበር የምንውለው፣ አሁን ማዘር ጋርም እየሄድን ከዛ በኋላ መዋል ጀምረናል።
ማዘር አወራቸው ንስሐ መግባት ደስ አላቸው።
አዎ፣ አወራቸው። አዎ፣ ነገርኳቸው። ከዛ ደስ አላቸው እነሱ። ድሮ ተጣልተን ሁላ ነበር። አሁን እዛ ሄደን ቡና ጠጥተንም እንመለስ።
ቀጥታ ሄደህ እሳቸውን ይቅርታ አልካቸው ወይስ?
በቃ ሄጄ ከዚህ አንተ ስትጸልይልኝ ከዚህ በኋላ ነገራቶች ሁሉ ተስተካከሉ ይሁኑ ስትል፣ ቆይ እግዚአብሔር ሰው እንደዚህ ካለ እሷ ጋር ሄጄ አሁን አታገለኝም ሄዳለሁ ይቅርታ ለመጠየቅ ስል ሲሄድ እሷም በአንድ ልብ ነው የተቀበለችኝ። እኔ በድፍረት የሄድኩት ከዚህ በኋላ ነገራቶች ሁሉ ተስተካከሉ እንደዚህ ብሎኝ አይደል እንደ እግዚአብሔር ሰው፣ ስለዚህ ይስተካከላል ብዬ አምኜ ስሄድ እሷም ማዘር ተቀበለችኝ። አሁን normal አንድ ላይ ነን ማለት ነው።
እድሜ ስንት ይሆናል አንተ?
20ኛዬን አሁን ልይዝ ነው።
ዘንድሮ 20ኛ ካገባ ስንት ጊዜ?
አንድ አመት።
አንድ አመት። ስለዚህ በ19ኛ ዓመት ነው ያገባው ማለት ነው። እንግዲህ አግብተዋል ወንድማችን። እግዚአብሔር ትልቅ ነው። የማንንም ትዳር የማንንም ቤት የሚያቆመው የሰው ብቃትና አቅም ሳይሆን እግዚአብሔር። ስለዚህ ምንም ልጅ ስለሆንክ አንድም አግብተሃል፣ በልጅነት ያገባሁት ነውና ትክክል አይደለም ብሎ ትዳር የለም። እግዚአብሔር ነው ትዳርን የሚመሰርት። ስለዚህ already አንድ አመት በትዳር ቆይተሃል ማለት ነው። የሚቀጥለውን ጊዜ ደግሞ እግዚአብሔር በድል እንደሚያስቀጥል አሁን ከጌታ ጋር ታርቀሃል። አየህ፣ ከጌታ ስትታረቅ እናትህ እንኳን ጠልታ የነበረች እንዴት እንደተቀበለች። በዚህ አጋጣሚ ከእናት ከአባቶቻችሁ በተለያየ ምክንያት ተጣልታችሁ የተለያየ ምድር ተቀምጣችሁ ያላችሁ ወጣቶች አንደኛ ጌታን ታረቁ። ጌታን ስትታረቁ ሰማያዊና ምድራዊ በረከት ከእናንተ ጋር ይታረቃል። ወደ እይታችን እንመለሳለን። እናቴ ስምሽ ማን ነው?
ምህረት ይባላል።
ምህረት፣ እድሜ ስንት ነው?
18።
18 ዓመት። 18 ዓመት already እንግዲህ ስታገቢ 17 ነው ማለት ነው። 17። ማግባትሽን ቤተሰቦችሽ ያውቃሉ?
ቤተሰቦቼ አያውቁም። እዚህ ያሉት ያውቃሉ።
አንቺን የወለዱ ቤተሰብ ግን ባሉበት ሆኖ አግብተሽ እንደምትኖር ያውቁ። እንግዲህ እቺ ልጅ አግብታ በትዳር ውስጥ እንዳለች በ17 ዓመቷ በትዳር እንዳለች የተወለደችበት ቤተሰብ አያውቅም ማለት ነው። እዚህ ከቤተሰብ ተለይተሽ ምን ያህል ዓመት ይሆንሻል?
4 ዓመት ይሆነኛል።
ከቤተሰብ ከተለየች already 4 ዓመቷ። ስለዚህ ከቤት ስትወጣ ስንት ዓመት ማለት ነው? 13 ዓመት። በ17ኛው ዓመት ነው ትዳር ውስጥ የገባችው። አሁን እንኳን ስናያት እንግዲህ ትዳር ውስጥ የምትገባበት ህይወት ላይ ያለች አይደለችም። በዛም ሆነ በዚህም ግን ዛሬ እግዚአብሔር ሲያገኛት ለተለየ ዓላማ እኔ ራሳቸውን ከመቋቋም ትዳራቸውን ከማጽናት ያለፈ በሚቀጥለው እግዚአብሔር በእነሱ ሆኖ ለትውልድ የመዳን የማምለጥ ምክንያት እንደሚሆን እግዚአብሔርን ተስፋ አድርገዋል። እሱ ንስሐ ገብቶ ቤት ሲመለስ ደስ ብሎሻል?
በጣም ነው ደስ ያለኝ። እሱ ነው የነገረኝ እንደው።
እሺ።
እና እኔ ስራ ቦታ ነበርኩ። ወደ ቤት ሲሄድ ደስ ብሎት ነገረኝ። ከዛ ማዘሬ ጋር ሄጄ ታርቄያለሁ ምናምን ብሎ ነገረኝ። ከዛ ነይ ብሎሻል፣ አብረን ከሚስትህ ጋር አብራችሁ ብሎናል ምናምን አለ። ከዛ ደስ ብሎኝ ዛሬ ያው በጣም ደስ ብሎኝ
ዛሬ ደግሞ ደስ ብሏችሁ መጣ። መተሽ ምን ተሰማሽ? ጉባኤ ፕሮግራም ስትካፈል?
በጣም ነው ደስ ያለኝ።
እንግዲህ የእግዚአብሔር ቤተሰቦች በያላችሁበት ቅዱሳን ወንጌልን እንስበክ። ወንጌል የሕይወትም የስጋም መፈወሻ ነው። በክርስቶስ ኢየሱስ ድነናል ብለን ስንል ነፍስንና ስጋን ሊጎዳ ከሚችል ከክፉ ኃይል ሁሉ አምልጠናል ማለታችን ነው። በእነሱ ማምለጥ የተሰማኝ ታላቅን ደስታ እገልጻለሁ። ደስታዬን አካፍላችኋል። ከዚህ ቀጥሎ ባለ ጊዜ ደግሞ ቅድም እንዳወራኋችሁ አንደኛ እዚህ ሀገር ካለው ፓስተር ጋራ ለመንፈሳዊ ሕይወታቸው አገናኛለሁ። ሁለተኛ ደግሞ ለስጋቸው at least ከዚህ ቀጥለው እሱ ወደ ጅፕሰሙ ስራ ቢመለስ እሱ at least ደግሞ ጀበናና ሲኒ ገዝታ ተንቀሳቅሳ ቡና መስራት የምትችልበትን መንገድ ላበጃጅላቸው ነው ቃል የገባሁት። ዛሬ እንግዲህ ምሳ አብረን ነው የምንሆነው። ከዛ ቀጥሎ ደግሞ ለእናንተ የሚሆን ጥቂት ጀበና ቡና እንኳን የምትጀምሩበትን ነገር እሰጣቸዋለሁ ማለት ነው። ከዚህ በላይ ግን እችንም ደግሞ እግዚአብሔር ራሱ እንደሚያደርግላችሁ በማመን ነው የምታደርጉት። ከዛ በመቀጠል ደግሞ እግዚአብሔር ሕይወታችሁን ይለውጣል። ከዚህ ቀን ጀምሮ ከፓስተሩ ጋር ተገናኝታችሁ በርትታችሁ እንድትሰሩ ነው የሚሆነው። አስተዋውቃችኋለሁ በኋላ። ምናልባት እጅ ላይ ጥቂት ነገር አለች፣ ምሳ ትበላላችሁ። ቀጥሎ ደግሞ at least የጀበና ቡና የምትጀምሩበትን ነገር በትክክል ያውላችሁ። እኔ ከኪሴ ምንም መስጠት የምችል አይደለሁም። ነገር ግን እግዚአብሔር ሁሉን የሚችል አምላክ፣ የእኔ ቤተሰብ ዘመድ የሚሆኑ እርዳታ የሚያስፈልጋቸው ብዙዎች አሉ። እናንተም በስጋ አላቃችሁ፣ መንፈስ ቅዱስ ነው ያገናኘው። ይህን የሚሰጣችሁ እግዚአብሔር እንደሆነ አምናችሁ 5 ሲኒ ለምን አትሆንም 10 ሲኒ እና ጀበና ግዙ። እሷን ከጀመራችሁ እሷን ያደረገው እግዚአብሔር እንደሆነ ካመናችሁ እግዚአብሔር ለብዙዎች የስራ በር እስክትሆኑ እንደሚባርካችሁ ተስፋ አድርጉ። ይህንን እንድታደርጉ በእግዚአብሔር ፍቅር እለምናችኋለሁ። ሲሰጣችሁ እኔ ባለአደራ ነኝ፣ ሰጪ አይደለሁም። ከእግዚአብሔር ነው ያገኛችሁት። ለእግዚአብሔር ከታመናችሁ እግዚአብሔር ይባርካችኋል። እንግዲህ ወገኖቼ እኔ ኮንፈረንስ ነው የመጣሁት። እኔ ኪስ ላይ ምንም ስላልነበረ እንችንም ደግሞ ሲጨምርላቸው የሚጎልባቸው ማድረግ የምንችለው ብኖር ደግሞ ቀጣይ በጋራ የምናደርግ እንደሆነ እገልጻለሁ። በስልክ ደውለን እንከታተላችኋለን። ከነቢዩ ጋር አገናኛችኋለሁ። ከሁሉ በላይ ከእግዚአብሔር ጋር ስለተገናኛችሁ እግዚአብሔር በሕይወታችሁ ድንቅ ነገር ያደርጋል። ከእናት ከአባት ተለይታችሁ ተሸክማችሁ ጋሪ ገብታችሁ ሰርታችሁ ራሳችሁን ለማስተዳደር ወጥታችሁ በሱስ ውስጥ የወደቃችሁ፣ በመጠጥ፣ በእርኩሰት፣ በሌብነት ውስጥ የወደቃችሁ ወደ ጌታ ወደ ኢየሱስ ክርስቶስ ተመለሱ። ኢየሱስ ክርስቶስን በማመን የሚገኘው የዘላለም ሕይወትና የነፍስና የስጋ ፈውስ ዛሬም ነገም ለዘላለም የጸና ነው። በያላችሁበት ሆናችሁ ይህንን ሚዲያ የምትከታተሉ ከጌታ ከኢየሱስ ክርስቶስ ጋር ያልሆናችሁ ሰዎች ኢየሱስን በማግኘት ውስጥ ምድራዊም ሰማያዊም በረከት እንዳለ እነግራችኋለሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው።